እነ ቢራ፣ እነ ውስኪ፣ እነ ጠላ፣ እነ አረቂ፣ እነ ዘፈን፣ እነ ዳንስ፣ እነ ዘፈን ያሉት እዛ ነው።
አልደንስም አሉ። እዛ
ለምን ጠላ አጠጣም አሉኝ።
ትንሽ normal ኖት ወይ አይምሮት ምናምን ነካ አድርጎታል ምናምን። የአሰባበክ style ኦ፣ አጋንንት አወጣጥ style ኦ ትንሽ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ትንሽ ወጣ ያለ ነው።
በመቁጠሪያና በጿፍ በጸበል በውሃ የሚወጣ አጋንንት የለም።
በአርሴማ ስም፣ በጻድቃኔ ማርያም ስም፣ በዘብሩ ገብርኤል ስም አይወጣም አጋንንት።
አይ እኔ እንደዛ ሰጥቼ አላውቅም። ገና ብዙ መነኩሴ መንፈስ ይወጣለት። ኢየሱስ የሌለበት ሰው ማን ያለበት? አጋንንት ነው ያለው።
ስለዚህ እርስዎ አሁን በጊዮርጊስ ስም፣ በገብርኤል፣ በሚካኤል፣ በቅድስት ድንግል ማርያም ስም የተሰየሙ ጸበሎችን አይቀበሉም?
አይ አልቀበልም። እኔ
ምን የሚባል ልምምድ ነው? ከማን ነው እርስዎስ የኮረጁት? ይሄ ነገር እንዴት ነው? በጸበል አጋንንት አይወጣም? ይጮሃል እንጂ አይወጣም እንዴ?
በአውደ ምሕረቱም ላይ አንድም ቀን ስለ አርሴማ ሰብኮ አያውቅም።
ታዲያ ይሄን ሆኖ ኦርቶዶክስ መሆን ይቻላል?
ምን ይከለክለኛል? እንዲህ ብለህም ታስወጣዋለህ፣ እፍ ብለህም ታስወጣዋለህ።
እርሶ ጭራሽ ታቦት የለም ይላል። ታቦተ ጽዮን እዚህ አይደል ያለው ሀገር ውስጥ?
የት ሀገር?
መስቀሉም
ታቦታችን እኮ ኢየሱስ ሆነ። አሁን ጎዳና ላይ አጋንንትን አስወጣለሁ በጠራ ደቀ መዛሙርቴ አድርጓቸው ነው ያለው እንጂ የማርያም ደቀ መዛሙርት አድርጉልኝ አላለም።
መንገድ ላይ
የሚካኤል፣ የገብርኤል፣ የአርሴማ ደቀ መዛሙርት አድርጉልኝ አላለም።
ወይ ጴንጤ አይደሉ አለየሉት፣ ወይ ኦርቶዶክስ አይደሉ አለየሉት።
በአርሴማ ታድነኛለች ብሎ የሚያምን አለ። አሁን ፒያሳ አካባቢ ያለው በአራዳ ጊዮርጊስ ነው የሚያምነው። በኮተቤ አካባቢ ያለው በኢያቄም ዋና ነው የሚያምነው። ፒያሳ ጊዮርጊስ በር ላይ የሚሸጥ መቁጠሪያ አለ።
እሺ።
በዚያ መቁጠሪያ ሲደበደቡ ነው የሚሉት። ሰውየው መንፈስ ባይኖርበትም ሲያማውም ሊጮህ ይችላል። ምናልባት አይታወቅም። በመቁጠሪያ መደብደብ መሰቃየት ምን አስፈለገ? ስንት ዓመት ሙሉ ሲደክሙ ሲደክሙ 20 ሚሊዮን፣ 50 ሚሊዮን፣ 100 ሚሊዮን ሲያቀርብ የነበረ ሰው ይሄ ስብከት ሲሰበክለት ያመትባል። ችግሩ ምንድን ነው? ኢየሱስ ስትል በጣም ነው የሚደነግጡት። ሊሳለሙ ሲመጡ ይወድቁ ነበር።
እርሶ ለሰልሙ
አዎ፣ እኔ ጋር ሊሳለሙ ሲመጡ እየተምዘገዘጉ፣ ለምሳሌ ጻድቃኔ ማርያም ብትሄድ ለአንድ ዓመት በሙሉ እዚያው እግሩ ታስሮ ሱባኤ ብሎ የሚቀመጥ አለ፣ እየጮኸ ዓመቱን ሙሉ ማለት ነው።
እናንተ አባቶች የሰውየውን ከሞተ በኋላ ጸልያችሁ ወደ እግዚአብሔር መንግስት እንዲገባ ማድረግ አትችሉም ማለት ነው። ጸሎታችሁ ሰራም ነው ወይስ?
ቤቱ መጣና ዛሬ እኔ ጋር ያለው መንፈስ ጮኸ ብሎ ቤተሰቡን ሰብስቦ ይሄዳል። ሁሉም እየሄደ ይጮሃል። አዲስ አበባ ተቀምጠህ ነው መነኩሴ ነኝ አልጠጣም ትለው መጠጣት አለብህ ብሎ አስገደዱ። ይኸውልህ ልብሱ ረከሰ የሚባለው ድራፍት ስጠጣበት ነው። ባጭር ቋንቋ
የምድር ኑሯቸውን እንደ ልብ ይኖሩ ይኖሩ ይኖሩና በእናንተ ፍትሐት እንድናለን ብለው የሚያምኑ አሉ።
ታቦቱም የአይሁድ ታቦት ነው። ክህነቱም ሁሉ የነሱ ነው አይደለ? በማብላት እድናለሁ ጸድቃለሁ የሚል ሰው ካለ ስህተት ውስጥ ነው ያለው። ስራ ሰርተህ የእግዚአብሔርን ጽድቅ ለመቀበል ብትፈልግ ይሄ ሙስና ነው፣ ራሱ ያስጠይቃል እግዚአብሔር መንግስት። አሜን በሉ እስኪ።
አሜን። እንዴት አላችሁ? እንዴት ቆያችሁ? በመላ የምትገኙ ኢትዮጵያውያን፣ ኤርትራውያን እንዲሁም ይህንን ቋንቋ የምትሰሙ ሁሉ ሰላም ለእናንተ ይሁን። እንዲሁም አንዳንዶቻችሁ በእርግጠኝነት እያስተረጎማችሁ እንደምትሰሙ ሰምቻለሁኝ እና በጣም አመሰግናለሁ የዲቫይን ሾውን ስለምትከታተሉ። ይህ ዲቫይን ሾው ነው። ከዲቫይን መልቲሚዲያ ጋር በጋራ በመተባበር የምናዘጋጅላችሁ ፕሮግራም ነው። እኔም ፓስተር ሶፎንያስ ሞላልኝ በአቅራቢነት ከእናንተ ጋር አብሬ አለሁኝ። ስለዚህ በጣም እናመሰግናለን አብራችሁን ስላላችሁ ስለምትቆዩ። እንግዲህ የተወሰነ ጊዜ እረፍት አድርገን ነው ወደ እናንተ የመጣነው። ስለዚህ ዛሬ ደግሞ በተለያየ ሀሳቦች ወቅታዊ ጉዳዮች ላይ እንዲሁም ደግሞ ሃይማኖታዊ ጉዳዮችን ለማንሳት እንዲሁም ደግሞ በተለያዩ ቤተ እምነቶች ላይ እንግዲህ በሁለቱ በተለይም ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ ነበርኩ ነው ያሉት። እሳቸውን ደግሞ ከአንደበታቸው እንሰማለን። ዛሬ አንድ ሰው እንግዳ አድርጌ ጋብዤላችኋለሁ። ቆሞስ አባ ተዋህዶ ሃይማኖት ይባላሉ። እንግዲህ አሁን ያሉበት ሁኔታና ያሳለፉበትን ደግሞ ልምዳቸውን ተሞክሯቸውን በዚህ እንደ አንድ የሃይማኖት አባት ያካፍሉናል። ከኔ ጋር ያሉት እንግዲህ ቆሞስ አባ ተዋህዶ ሃይማኖት ጥሪዬን አክብረው ስለመጡና ስለተገኙ እንዲሁም ደግሞ ለምጠይቀው ጥያቄ መልሳቸውን ለሕዝቡ ለማሳወቅ ስለመጡ በጣም አመሰግናለሁ።
እኔም አመሰግናለሁ ፓስተር ሶፎንያስ ስለጋበዝከኝ፣ እግዚአብሔር ያክብርልን።
በጣም ጥሩ። እንግዲህ ቆሞስ አባ ተዋህዶ ሃይማኖት በቅርብ ጊዜ ነው በተለይም ከ social media አንጻር ቪዲዮ እየተዘዋወረ አይቼ ነው ወደ ስቱዲዮ የጠራሁት። ጴንጤ ኖት ኦርቶዶክስ ኖት ትንሽ ሰው ግራ ተጋብቷል እና በየትኛው ውስጥ ነው ያሉት?
እንግዲህ ወንጌል የሰበከው ሁሉ ጴንጤ ነው ማለት አይቻልም። ምክንያቱም እኔ ያው ኦርቶዶክስ ነኝ፣ ያው አለባበሴም ይናገራል። ያደግኩትም በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ነው። መነኩሴ ነኝ። የማገለግለውም ወንጌል ነው። ሃይማኖቴ ኦርቶዶክስ ነው። ግን የምሰብከው ምንድነው? የክርስቶስን የሚያድነውን ወንጌል፣ የጸጋውን ወንጌል ነው የምሰብከው። የጸጋውን ወንጌል ስሰብክ ብዙዎች ፕሮቴስታንት ነው ይሉኛል። እነሱ ናቸው ያሉት። እኔ ኦርቶዶክስ ነኝ።
ታዲያ ኦርቶዶክስነት እንግዲህ የራሱ የሆነ ካለባበስ ባለፈ ደግሞ የራሱ ቀኖና አለው፣ የራሱ ወግ አለው፣ የራሱ ስርዓት አላት ቤተክርስቲያኗ። ስለዚህ ከዛ አንጻር ከነዛ ያፈነገጡና የወጡ ነገሮች እርሱ ላይ ይታያሉ።
ለምሳሌ
ስለዚህ እንዴት አድርገው ነው? ለምሳሌ አብዛኛው አነጋገሮ ኢየሱስ የሚል ነገር ሲናገሩ ይታያሉ።
በተለይም ደግሞ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ከቤተ መቅደሷ ከግቢዋ ውጭም አንዳንድ እንግዲህ አሁን እርስዎ እንዳሉት አላውቅም፣ አዳራሾች የሆኑ ቤተክርስቲያኖች በማይታወቅ ሁኔታ እዛ ላይ ሰዎች ይወድቃሉ፣ አጋንንት ሲያስወጡ ይታያል፣ የፈውስ ፕሮግራሞችን አካሂደው ይታያል። እና ስሞት ነው እንጂ ያለው ታዲያ ስራዎት እኮ ምኑ ነው ኦርቶዶክስ?
እንዴ፣ ኦርቶዶክስ ተዋሕዶ ሃይማኖት ኢየሱስ ክርስቶስን ትሰብካለች። አንዳንድ ትምህርቶች በመሀል ጣልቃ ቢገቡም እንደውም ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ፣ ኢየሱስ ክርስቶስ ህብስተ ሕይወት ለዘይበልዖ ብላ የምትሰብከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። የቤተክርስቲያናችን ራስ ብላ የምታስተምረው የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቶስ ራስ እንደሆነ ታስተምራለች። ስለዚህ ክርስቶስ ኢየሱስን በመስበክ ወይም ደግሞ ተአምራትን ማድረግ የሌላ ቤተ እምነት ተከታይ ነው ሊያስብል አይችልም። ምክንያቱም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም መጽሐፍ ቅዱስ አለ፣ ይሰበካል። በስሜ አጋንንትን ያወጣሉ፣ በአዲስም ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገልም ነገር ቢጠጡ እንኳን አይጎዳቸውም፣ እጆቻቸውን በድዌዎች ላይ ይጭናሉ፣ ድዌዎችም ይፈወሳሉ ተብሎ ተጽፏል በ80 አሐዱ ላይ። 80 አሐዱ የኛ የኦርቶዶክስ ተዋሕዶ ሃይማኖት መጽሐፍ ቅዱስ ነው። የማርቆስ ወንጌል ምዕራፍ 16 ከቁጥር 16 ጀምሮ። ስለዚህ ይሄ መጽሐፍ እንዲህ ዛሬ እኮ ነው ልንሰራበት የምንችለው፣ ዛሬ እኮ ልንገለገልበት የምንችለው። ስለዚህ እኔ ወንጌልን ለሙስሊም ልሰብክ እችላለሁ፣ ለኦርቶዶክስ ልሰብክ እችላለሁ፣ ለፕሮቴስታንቱ ልሰብክ እችላለሁ፣ ለቡዲዝሙ፣ ለሲኪዝሙ ልሰብክ እችላለሁ። ወንጌል ለዓለም ሁሉ ነው የሚሰበከው፣ ለሆነ ሃይማኖት ብቻ አይሰበክም።
ታዲያ የእርሶ እኮ ታዲያ የአሰባበክ style ኦ፣ አጋንንት አወጣጥ style ኦ ትንሽ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ትንሽ ወጣ ያለ ነው እና እኔ አሁን የአንድ የኦርቶዶክስ ቤተክርስቲያን አባት ናቸው ብሎ ለመቀበል ለእኔ ከለመድኩት፣ ካየሁት፣ ከሰማሁት ትንሽ ይከብደኛል። እና
እንዴት ነው የምታወጣው? የኦርቶዶክስ ቤተክርስቲያን እንዴት ነው የምታወጣው አጋንንት? አንተ በምታውቀው ልምምድ ንገረኝ።
እንግዲህ እኔ ባየሁት፣ አሁን ያለውን አላውቅም። እኔ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ከወጣሁ ቆይቻለሁ። ለምሳሌ ጸበል ቦታ በመሄድ፣ በመቁጠሪያ በመምታት፣ በጧፍ ተመቶ እንዲህ እንዲህ አይነት ነገሮች አሉ።
እንደዚህ አይነት ትምህርት የለም።
ቪዲዮዎች አሉ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ካህናት እንደዛ ሲያወጡ አለ።
ይሄ ትክክለኛ ትምህርት አይደለም። ይሄ ትክክለኛ ትምህርት አይደለም። ምክንያቱም በነቢያትና በሐዋርያት መሰረት ላይ ታንጻችኋል ብላ ነው የምታምነው ቤተክርስቲያናችን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምነው ምንድነው? በነቢያትና በሐዋርያት መሰረት ላይ ታንጻችኋል የሚለውን ቃል ታምናለች። እሱ የማዕዘኑ ራስ ክርስቶስ ኢየሱስ ነው ብላ ትሰብካለች አይደለ? በመቁጠሪያና በጧፍ በጸበል በውሃ የሚወጣ አጋንንት የለም። ሊጮህ ይችላል እኮ፣ ሊጮህ ይችላል፣ ግን አይወጣም፣ አይወጣም። ለምሳሌ እኔ በኢየሱስ ክርስቶስ ስም አዝሃለሁ ውጣ ስለው አጋንንቱ ይወጣል። ሰዎቹ ከካንሰር ይፈወሳሉ፣ ከኤችአይቪ ይፈወሳሉ፣ ሙታንም ይነሳል።
ይሄ ነገር እንዴት ነው? በጸበል አጋንንት አይወጣም? ይጮሃል እንጂ አይወጣም እንዴ?
ይጮሃል፣ አጋንንት ይጮሃል። ግን ሰዎቹ ተፈውሰው ነገ መልሰው እዛው ታገኛቸዋለህ። ዛሬ ሲጮህ ያረፈደው ሰው ነገ ተመልሶ ለ7 ቀን ነው የተባልኩት ብሎ ለ7 ቀን ሊሆን ይችላል፣ ለዓመትም ሊሆን ይችላል፣ ለአንድ ወርም ሊሆን ይችላል። ለምሳሌ ጻድቃኔ ማርያም ብትሄድ ለአንድ ዓመት በሙሉ እዚያው እግሩ ታስሮ ሱባኤ ብሎ የሚቀመጥ አለ፣ እየጮኸ ዓመቱን ሙሉ ማለት ነው። ዓመቱን ሙሉ።
ዓመቱን ሙሉ ይጮሃል ሰው።
ዓመቱን ሙሉ እሪ ተቃጠሉ፣ አርሴማ አስራኛለች ይላል። የዘብሩ ገብርኤል አስሮኛል ይላል። መጽሐፍ ቅዱስ ደግሞ አጋንንት የሚታሰረው በኢየሱስ ክርስቶስ ስም እንደሆነ፣ አጋንንት የሚወጣው በኢየሱስ ክርስቶስ ስም እንደሆነ የማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ ተጽፎ እናገኛለን።
እንዴ ታዲያ እርሶ ታዲያ አሁን የሚሉት ነገር እኮ ከኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ ጋር እየተጻረረ አሁንም እኮ ግራ እየገባኝ ነው። በአርሴማ ስም፣ በጻድቃኔ ማርያም ስም፣ በዘብሩ ገብርኤል ስም አይወጣም አጋንንት?
አይ፣ እኔ እንደዛ ሰጥቼ አላውቅም። ሲጀመር አሁን ሄደህ ብታይ ዛሬ ሲጮህ ያረፈደው መንፈስ ነገ መልሶ ይጮሃል። አጥማቂው ግን ለሱ አገልግሎት ወይም ደግሞ ሰው እንዲሰበሰብለት ሰውየው ሲጮህ ደስ ይለዋል። ሰውየው አጋንንት ሲወጣለት አይደለም ደስ የሚለው። አጋንንቱ በመጮሁ ምክንያት ህዝብ ሊመጣ ይችላል። እንደውም አንዳንድ ሰው ሲመጣ ታውቃለህ ምን ብሎ እንደሚመጣ? የኔ አጋንንት ዛሬ ይጮህልኛል ብሎ ነው የሚመጣው እንጂ አጋንንቴ እኔ ውስጥ ያለው መንፈስ ይወጣል ብሎ አይደለም የሚመጣው።
ይጮሃል።
ሊጮህልኝ ይችላል ዛሬ እና አባ ገሌ መምህር ገሌ ሊያስጮህልኝ ይችላሉ ብሎ ነው የሚሄደው እንጂ አጋንንት ጮሆ መውጣት አለበት ከኔ ህይወት ብሎ አምኖ አይሄድም። ከጮኸ ደስ ነው የሚለው። ከዚያ ከጮኸ ቤቱ መጣና ዛሬ እኔ ጋር ያለው መንፈስ ጮኸ ብሎ ቤተሰቡን ሰብስቦ ይሄዳል። ሁሉም እየሄደ ይጮሃል። ወደ ኢየሱስ ስትመጣ ግን ወዲያው ፈወሳቸው፣ ወዲያው የደሟ ምንጭ ደረቀ እንደሚል እኛ ውስጥ ያለው ኢየሱስ ክርስቶስ ወዲያው አጋንንትን ያስወጣል። እኔ ውስጥ ያለው ኢየሱስ ክርስቶስ ወዲያው ድውይ ይፈውሳል። እኔ ውስጥ ያለው ኢየሱስ ወዲያው የደም ምንጭ ያደርቃል፣ የችግር ምንጭ ያደርቃል።
ከ10 ቀን በኋላ እወጣለሁ ሲል አጋንንት ሰምቼ አውቃለሁ።
አዎ፣ ከ10 ቀን በኋላ።
በእንትን ቀን በ21 እወጣለሁ።
አስራኛለች፣ እስከ አንድ ወር ጠብቀኝ ተብያለሁ እያለ ለአንድ ወር፣ ለ6 ወር ብቻ ወዘተ ሊሆን ይችላል። ስለዚህ እንደምንም ሄደህ ብታይ ማለት ነው ይጮሃል፣ ነገም ይጮሃል፣ አመቱን ሙሉ ይጮሃል ነው የምልህ። ይኸው እግዚአብሔር
ሰዎቹ አይጎዱም እንዴ ታዲያ?
በመቁጠሪያ እየተገረፉ ሰውነታቸው እኮ ተደበላልቋል እኮ፣ ሰውነታቸው እኮ ተላልጦ ተላልጦ ጠቁሮ በመቁጠሪያ ወፍራም ወፍራም መቁጠሪያ አለ። በጣም ፒያሳ ጊዮርጊስ በር ላይ የሚሸጥ መቁጠሪያ አለ። በዚያ መቁጠሪያ ሲደበደቡ ነው የሚሉት። በነገራችን ላይ ሰውየው መንፈስ ባይኖርበትም ሲያመውም ሊጮህ ይችላል። ምናልባት አይታወቅም።
ግርፋቱ
እንዴ ምን ነካዳ? ምክንያቱም ያ ሰው ቀናው እንዳይናገር ሊፈራ ይችላል። ያ እዛ አይፈቀድም። አጥማቂን መናገር ዝም ብሎ ይጮሃል።
አጥማቂውን አትምቱኝ ምናምን ማለት አይቻልም።
በምን አቅም ሰዎች እኮ የሚይዙ እኮ አሉ እኮ፣ ግራና ቀኝ የሚይዙ አሉ እኮ ወጣቶች እኮ። ለምሳሌ ሽንቁሩ ሚካኤል ራሱ ገብቶ ሲጮህ ይውላል። ሰውየው ራሱ ሲጮህ ይውላል። አመቱን ሙሉ ሽንቁሩ ሚካኤል የሚባል ወደ ላይ ወደ ጫካው አካባቢ ያለ ሚካኤል ለሚያወጣው ተብሎ ማለት ነው።
ሰውየው ብቻውን ነው የሚገባው።
ይገባል ብቻውን ብቻውን ይጮሃል። እዚያው ውስጥ ጸበል ውስጥ ገብቶ ይጮሃል።
እኮ ጥሩ የሚሰራ ኃይል አለ ማለት ነው እኮ ታዲያ።
አይወጣም መንፈሱ።
መጮህ
መንፈሱ አይወጣም። አመቱን ሙሉ ጮሃል ነው የምልህ። ሄዶ ማየት እኮ ይቻላል እኮ፣ ሄዶ ማየት ይቻላል። እኔ ይሄ ነገር ሰው ለምን ይጎዳል? ለምን ደግሞ በኢየሱስ ክርስቶስ ስም አምነን አንሞክርም? ለምን በኢየሱስ ክርስቶስ ስም ሰው መዳን አይችልም? ለምሳሌ በቤተ መቅደስ በር ላይ ተቀምጦ ያለው ሰው እኮ ጴጥሮስ አንድ ነገር ነው ያለው። ወደኛ ተመልከት አለው። ሰውየው ተመለከተ። ያለኝን እሰጥሃለሁ አለው። በኢየሱስ ክርስቶስም ተነስና ተመላለስ አለው። ወዲያው ቆመ። ምን በመቁጠሪያ መደብደብ መሰቃየት ምን አስፈለገ? አመቱን ሙሉ ስራ ትቶ፣ ሰው ትዳሩን ትቶ፣ ቤቱን ትቶ፣ ኑሮውን ትቶ እዚያ አመቱን ሙሉ እዚያ እየጮኸ ለምን ይኖራል? ለምን ወደ ኢየሱስ ክርስቶስ መጥቶ ከማንኛውም አይነት እስራት አይፈታም? እሺ የኢየሱስ ስም ምን ይስራሽ?
ስለዚህ እርስዎ አሁን በጊዮርጊስ ስም፣ በገብርኤል፣ በሚካኤል፣ በቅድስት ድንግል ማርያም ስም የተሰየሙ ጸበሎችን አይቀበሉም?
አይ፣ አልቀበልም እኔ።
ታዲያ ምን ኦርቶዶክስ ነው ይሄን ካልተቀበሉ?
አይ እንዴ፣ መብት ግዴታ የለብኝም እኮ። እኔ ይሄንን ጸበል ካልተቀበልኩኝ ጻድቃን ሰማዕታትን የነሱን ስራና የነሱን አማላጅነት ካልተቀበሉ ኦርቶዶክስ መሆን አይጠበቅበትም የሚለው አስኬድም። ኦርቶዶክስ የተመሰረተችው ጸሎት ሃይማኖት የሚል ትምህርት አለ። ታውቃለህ?
ጸሎተ ሃይማኖት።
አዎ፣ እሱ ነው። ወነአምን በአሐዱ አምላክ እግዚእ አብ ምንድን ነው ወዘል ሐመ ወሞተ ወተቀብረ፣ ብዙ ስለሆነ ንባቡ እሱን ሰዓት ስለሚወስድ ሐመ ወሞተ ወተቀብረ ወተንሥአ እሙታን፣ ክርስቶስ ስለ ኃጢአታችን ተሰቀለ፣ ተቀበረ፣ በሶስተኛው ቀን ከሙታን ተነሳ። ይሄ ነው የቤተክርስቲያኗ አስተምሮ። ከጊዜ ወዲህ ግን ብዙ ባህታውያን እየተነሱ ጸበል ፈለቀ እያሉ ሰውን ወደዚያ እየወሰዱት ነው ያሉት። ሲጀመር የቤተክርስቲያኗ ትምህርት ያ አይደለም። የኦርቶዶክስ ተዋሕዶ ሃይማኖት ትምህርቷ ያ አይደለም። ትምህርቷ ድጓ የሚባል ትምህርት አለ እ ዝማሬ መዋሥዕት የሚባል ትምህርት አለ። ቅዳሴ የሚባል ትምህርት አለ። አዲስ ኪዳን ብሉይ ኪዳን የሚባል ትምህርት አለ። እሱን ነው ለህዝቡ ማስተማር ያለብን። ድጓው የሚናገረው ስለ ክርስቶስ ነው። ቅዳሴው የሚናገረው ስለ ክርስቶስ ነው። ሰዓታቱ የሚናገረውም ስለ ክርስቶስ ነው። ይህንን ትምህርት ለህዝቡ ማስተማር ያስፈልጋል። አመቱን ሙሉ እየሄዱ እየጮሁ ከመዋል ማለት ነው።
እንግዲህ ታዲያ እዚህ ላይ ትንሽ ነገርየው ትንሽ ከበድ ያለ ነው።
ይከብዳል። አዎ።
ነገር ከአስተምሮ አንጻር ትንሽ እኔ ከማውቀውና ከምሰማው በተለይም ቲክቶክ platform ከመጣ በኋላ ብዙዎች እየመጡ ይናገራሉ። ቤተክርስቲያናችን እንዲህ ነው እንዲህ ነው እያሉ defend የሚያደርጉ ወይም protect የሚያደርጉ ሰዎች ተነስተዋል። አሁን ደግሞ እርስዎ ያሉኝ እንግዲህ ማን ያውራ የነበረ ማን ያርዳ የቀበረ ነው እና እንግዲህ አባት ኖት በዛች ቤተክርስቲያን፣ ምንድን ነው የእርስዎ ስልጣን የነበረው በቤተክርስቲያኗ?
እኔ ዋና እግዚአብሔር ከመጀመሪያ መርቆ የለቀቀኝ ወንጌል እንድሰብክ ነው። ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ነው ያለው እንጂ የማርያም ደቀ መዛሙርት አድርጉልኝ አላለም። የሚካኤል፣ የገብርኤል፣ የአርሴማ ደቀ መዛሙርት አድርጉልኝ አላለም። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ሲል እኔን ስበኩ እያለ ነው ራሱ ክርስቶስን። ስለዚህ በአብና በወልድ በመንፈስ ቅዱስም አጥምቋቸው ነው የሚለው አይደለ?
በገሌ ስም በገሌ ስም አጥምቁ አላለም። በአብና በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ነው ያለው አይደለ? ስለዚህ የሌላ ደቀ መዝሙር አድርጉ አላለም። የአርሴማ ደቀ መዝሙር አድርጉልኝ አላለም። የሚካኤልም ደቀ መዛሙርት አድርጉልኝ አላለም። ሰው ደቀ መዝሙር መሆን ካለበት የክርስቶስ ነው ደቀ መዝሙር መሆን ያለበት። ስለዚህ ቃሉ እንደዛ ነው የሚለው። አሁን በግዕዝ እንደነገርኩህ እንደዛ ነው። ተምረን ያደግነው በአብና በወልድ በመንፈስ ቅዱስም አሕዛብን እንድናጠምቅ እንድናስተምር ነው እየተማርን ያደግነው። አሁን ከጊዜ ወዲህ ነው ጸበል በየቦታው ፈነዳ እየተባለ ባህታውያን በሚያመጡት ትምህርት ነው ህዝቡ የተወሰደው።
ጥሩ። ስለዚህ ሰው ከቤተ ክርስቲያኑ አስተምህሮ ይልቅ ባህታውያን ላይ ነው ትኩረት ያደረገው ማለት ነው።
ህዝቡ አሁን ትኩረት ያደረገው የባህታውያን ትምህርት ላይና የወጣቶች ትምህርት ላይ አሁን በቲክቶክ የተገለጡ ደግሞ አሉ።
እሺ።
የወጣቶች ትምህርት ደግሞ አዳዲስ ትምህርት መጥቷል። አሁን አዳዲስ ትምህርት በቲክቶክ ላይ አይተህ ከሆነ አሁን በቲክቶክ ሚዲያ ላይ ካህናቶቹ አይደሉም የሚናገሩት፣ ጳጳሳት አይደሉም፣ ወጣቶች ናቸው። እኔ ኦርቶዶክስ ነኝ፣ እኔ ነኝ ዋናው የሚል አሁን ብቅ ብቅ እያሉ ነው። ህዝቡ የሚሰማው እነሱን ነው ወይም በእነሱ እጅ ወድቋል። አየህ፣ የተማሩ ሊቃውንት አይደለም እየመሩ ያሉት፣ በወጣቶች እጅ ወድቋል ህዝቡ። ከተማ ውስጥ ተወልደው ባደጉ ወጣቶች ማለት ነው። ስለዚህ አባቶች ደግሞ እስካሁን አልተናገሯቸውም። እንዴት ለቤተክርስቲያኗ የምትቀርበው ለማን ነው? ለአባቶች ነው። ለብፁዓን አባቶች ለሊቃውንት ነው የምትቀርበው። ህዝቡም መቅረብ ያለበት መጠየቅ ያለበት የቤተ ክርስቲያኗን አባቶች ነበር። ምክንያቱም ተሰአሎ ላቡከ ወይነግረከ ወለሊቃውንቲከ፣ አባቶችህን ጠይቅ ይነግሩህማል ያስታውቁህማል የሚለው ህዝቡ አባቶችን ሊቃውንትን ከሚጠይቅ ይልቅ ደክመው የተማሩትን ከሚጠይቅ ይልቅ አዲስ ኪዳንን ብሉይ ኪዳንን የተማሩትን ከሚጠይቅ ይልቅ ባህታውያንንና ወይም የሰፈር ወጣቶችን ቢጠይቅ አሁን ቀሎታል ህዝቡ እና ህዝቡ በወጣቶች እጅ ወድቋል አሁን።
አዎ፣ ለነገሩ እኮ አሁን አንዳንድ አባቶችም እየተነሱ ነው ኢየሱስ ክርስቶስ ብቸኛ ቤዛ ነው አትደንግጡ እያሉ ሁሉ እየተናገሩ ነው ያሉት እኮ።
አሁን እግዚአብሔር ረዳቸው እሳቸው የእግዚአብሔር መንፈስ በኃይል ረድቷቸው እሳቸው ጀምረዋል ማስተማር ወንጌል። ስለዚህ እንደሳቸው ያሉ ሌሎችም እኮ አሉ። ስላልተገለጡ ምናልባት የሰውን ዓይን ፈርተው ከሆነ ወጣቱ ወይም ህዝቡ ሊሰማን አይችልም ብለው አስበው ከሆነ ነው እንጂ እኮ ብዙ አባቶች ወንጌልን መስበክ የሚችሉ በርካታ አባቶች እኮ አሉ። መርጌታዎች አሉ፣ ቄሶች አሉ፣ የስብከተ ወንጌል ኃላፊዎች አሉ። ወንጌል በትክክል የሚያውቁ ወንጌል የሚሰብኩ እኮ አሉ። ግን እንዳይሰብኩ ምንድነው ችግሩ? ተግዳሮት አለ። ምንድነው ይባላሉ፣ መናፍቅ ነህ ይባላሉ።
አዎ፣ ግን እሳቸውም እኮ መልሰው ይቅርታም የጠየቁበት ሁኔታ አለ እኮ። አቡነ ገብርኤል ናቸው አይደለም?
ይቅርታ ጠይቀዋል ተብሎ እኔ እንኳን እንጃ ይቅርታ ጠይቀዋል።
ቪዲዮዎች አይቻለሁ።
አዎ ጠይቀዋል ተብሏል። ወንጌል ሰብኮ ምን አላጠፉም እኮ። የኃጢአታችን ማስተስረያ ኢየሱስ ክርስቶስ ነው። ዓለም የዳነው በኢየሱስ ክርስቶስ ደም ነው። ከአብ ጋር የታረቅነው በኢየሱስ ክርስቶስ ደም ነው። በማንም ሰው አልታረቅንም እኛ። ይህንን እሳቸው ያስተማሩት።
ግን እኮ የቤተ ክርስቲያኗ አስተምህሮ ላይ ኢየሱስ ክርስቶስ ቤዛ ነው ብላ አታስተምርም እንደ ቤተ ክርስቲያን?
ይኸው አቡነ ገብርኤል እኮ አስተማሩ። ይኸው እኛም እኮ ጀመርን እያስተማርን እኮ ነው አይደል እንዴ?
እኮ ታዲያ ለምንድን ነው እሳቸው አትደንግጡም ሁሉ እኮ ብለዋል?
የሚደነግጥ ህዝብ አለ። በየገዳሙ ይሄዳል አይደል? በአርሴማ ጸበል የሚጠመቅ ብዙ እኮ ነው ያለው። ስለዚህ እዚህ ብዙ የተለያየ motive ያለው ሰው እኮ ነው ያለው። አንዳንድ ሰው እምነት በአርሴማ ታድነኛለች ብሎ የሚያምን አለ። አንድ በል የአንዳንድ ሰው እምነት ቅድስት ድንግል ማርያም ታድነኛለች ብሎ የሚያምን ሰው አለ። ብቻ በየመንደሩ በየከተማው የራሱ የተቋቋመ መጽደቂያ አለ። ገብቶሃል በደንብ? አሁን ፒያሳ አካባቢ ያለው በአራዳ ጊዮርጊስ ነው የሚያምነው፣ በዚያው ነው የሚምለው። እሺ፣ በኮተቤ አካባቢ ያለው በኢያቄም ዋና ነው የሚያምነው። በዚህ ሴሚሲ መስመር ያለው በሴሚሲ ሚካኤል ባለው ነው የሚያምነው። እያንዳንዱ ሰው በየመንደሩ ባቋቋመው መጽደቂያ ይምላል። በዚህ ነው ምንድነው ይላል። ጠዋት ማታ እየሄደ አስራቱን በኩራቱን የሚሰጠው እዚያ በአጥቢያ ላለው ቤተክርስቲያን ነው። አንድም ሰው ለኢየሱስ ክርስቶስ ይሁንልኝ፣ ለኢየሱስ ክርስቶስ አስራት በኩራቴን ሰጠው ብሎ አይናገርም። ሲናገር አሰማም። እንደውም ቅዱስ ሚካኤል ይህንን ገንዘብ ለአንተ ሰጥቻለሁ አማልደኝ ከኢየሱስ ክርስቶስ ጋር የሚባለው አደራህን ቅዱስ ሚካኤል እንዳትተወኝ እንዳትረሳኝ፣ ከኢየሱስ ክርስቶስ ጋር ተነጋግረህ አድነኝ፣ እኔ ራሴን አላምነውም ኃጢአተኛ ነኝ ይላሉ። መጽሐፉ ደግሞ ምንድን ነው የሚለው? በስሜ ብትሰባሰቡ እኔ በእናንተ መካከል እገኛለሁ አለ። በስሜ ነው ያለው ኢየሱስ። ሌላው ደግሞ በስሜ የምትለምኑትን ሁሉ እኔ አደርገዋለሁ አለ እንጂ ሚካኤል ገብርኤል ያደርገዋል አላለም። እኔ ራሴ አደርገዋለሁ፣ አብ ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ የቀረ ነገር የለም እኔ አደርገዋለሁ ብሏል። ስለዚህ ሰው ምንድን ነው እየተባለ ያደገው?
እባክሽን ቅድስት ድንግል ማርያም ሆይ ከልጅሽ ከኢየሱስ ክርስቶስ አማልጅኝ ብለው ነው የሚጠይቁት። ልክ እናንተን አልሰማችሁም በእሷ በእናቴ በኩል ኑ ብሎ እንዳስተማረ ማለት ነው። ኢየሱስ እንደዚህ አልተናገረም። እንደዚህ አይነት ትምህርት በመጽሐፍ ቅዱስ ላይ አልተጻፈም። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ ነው ያለው።
ታዲያ ግን እዚህ ላይ ህዝቡ እንዲሳሳት እናንተ አባቶች ኃላፊነቱን ታዲያ በደንብ አልተወጣንም ውስጥ ለውስጥ አታወሩ
ኃላፊነት አሁን ይኸውልህ እኔ ጀመርኩኝ ይህንን ኃላፊነት የዛሬ 13 ዓመት ቂርቆስ ጀመርኩኝ።
ቂርቆስ ቤተክርስቲያን።
አዎ፣ ቂርቆስ ቤተክርስቲያን ጀመሩ። መዳን በሌላ በማንም የለም፣ ከዚህ በኋላ መስተካከል አለብን። 80 አሐዱ የሚለው መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ስም ሌላ ስም የለም፣ ከሰማይ የተሰጠን ስም የኢየሱስ ብቻ ነው ብዬ ስናገር የሰፈር ወጣትና የሰፈር ሴቶች ሃይገር መኪና ኩንተራት ይዘው እየጮሁ ቤተ ክህነት ሄዱ። መናፍቅ ገባብን ብለው። ስለዚህ የሚዳነው በኢየሱስ ነው ብዬ ስነሳ ከዚያ አሳደዱኝ፣ ከለከሉኝ። ከዚያ ሲከለክሉኝ ወደ ኮተቤ ገብርኤል መጣሁ። ከዚያም ተቀበሉኛ። አንድ ነው መንፈሱ። ችግሩ ምንድን ነው? ኢየሱስ ስትል በጣም ነው የሚደነግጡት። አሁን የሰብአ ሰገል የሚባሉት ነገስታት የአይሁድ ንጉስ ወዴት ነው ብለው በጠየቁ ጊዜ ሄሮድስ በጣም ደነገጠ፣ ታወከ ነው የሚለው። እኔ ለምን እንደሚታወኩ አላውቅም። ራሱ እኔ ለምን እንደሚጨነቁ ለምን እኔ በነገራችን ላይ እኔ በግሌ ደስ ይለኛል። የሚያስጨንቅ ስም ነው እንዲላሉ አንዳንዴ እኔ ሳስተምር ብዙ ሰው ትውከት ከውስጡ ይወጣል። ትውከት ከውስጡ ኢየሱስ ኢየሱስ ስል ብዙ ሰው ያስታውቀው ነበር በማገለግልበት ደብር። ከዚያ ይሄ ትውከት ሲበዛ ምንድን ነህ አንተ አሉኝ። መነኩሴ ነኛ። አይ ምንድን ነህ አንተ? ለምንድን ነው በዕለተ ቀናቸው በአምስትም የአቦን አስተምር፣ በስድስትም የአርሴማን አስተምር፣ በአምስትም የአቦ አስተምር፣ በ19ኝም የገብርኤልን አስተምር፣ ወሩን በሙሉ ስለተያዘ አንድም ቀን ኢየሱስ የለውምና አይ እኔ ከዚህ በኋላ ወንጌል ነው የምሰብከው። ወንጌል ስበክ ተብያለሁ እንጂ ገድል ስበክ ተብዬ አልተላኩም። ቤተ ክህነቱም ወንጌል ስበክ ነው ያለኝ። ወይም ደግሞ አስተካክሎ ገድል ስበክ ብለው ወይ ደብዳቤ ጻፉልኝ። ወንጌል የሚለውን አንስተው ወንጌል ብለው እዚህ ጋር ስታስተምር ገድል ስበክ ማለት የለባቸው። ስለዚህ ወንጌል ሲሰበክ ብዙ መናፍስቶች ይጮሃሉ። እኔ በግሌ ደስ ይለኛል መንፈስ ይጮህ፣ በኢየሱስ ስም መንፈስ ይጮህ። በስመ አብ።
ግን ልምምድ ነበሩት ቤተክርስቲያን ውስጥ አውደ ምሕረት ላይ ቆመው ሲያገለግሉ አጋንንት የመጮህ?
ሊሳለሙ ሲመጡ ይወድቁ ነበር።
ይፍቱኝ ሊሳለሙ
አዎ፣ እኔ ጋር ሊሳለሙ ሲመጡ እየተምዘገዘጉ ይወድቁ ነበር። ማን ነው ሰውዬ ብለው 8 ወር ተከታትለውኛል። ቤት መጥተው ይወድቁ፣ ገና ቤት ግብት ሲሉ ይወድቃሉ። ይኸው እግዚአብሔር ምስክሬ ነው። ይሄ ምንም አሁን ይሄ ዝም ብሎ እንትን አይደለም። ይሄ እለቀዋለሁ፣ ገና ያልተለቀቀ አለ። ገና ብዙ መነኩሴ መንፈስ ይወጣለት እንዴ፣ ገና ብዙ መለቀው ገና ብዙ
ከመነኩሴዎችም አጋንንት ያስወጡ ነበረ።
አዎ ይወጣል። አዎ ይወጣል። ኢየሱስ ከሌለ እኮ አጋንንት ነው ያለው። ምን አልኩህ? ኢየሱስ የሌለበት ሰው ማን ያለበት? አጋንንት ነው ያለው።
ከሁለት አንዱ ነው። ያው
በቃ ደግሞ ኢየሱስ ጌታ ነው ብለህ 40 ደቂቃ ካልተናገርህ ሌላ መንፈስ አለብህ። ገባ አይደለ? ወይም በኢየሱስ ስም የማትሰባሰብ ከሆነ በሌላ ስም የምትሰባሰብ ከሆነ ሌላ መንፈስ አለ። አየህ፣ ወይ በክርስቶስ ነህ ወይ በአዳም ነህ። ለሁለት ነገር አይቻልም መገዛት።
ወይ ባሮጌው አዳም ወይ በኢየሱስ
ወይ በአዲሱ በቃ ወይ ባሮጌው አዳም ወይ በክርስቶስ ኢየሱስ። ስለዚህ ከሁለቱ ውጭ መሆን አትችልም።
ታዲያ ይሄን ሆኖ ኦርቶዶክስ መሆን ይቻላል?
ምን ይከለክለኛል? ምን ይከለክላል? ኦርቶዶክስ ማለት እኮ ቀጥተኛ መንገድ ማለት ነው። ቀጥተኛ መንገድ ማለት።
ታዲያ አባቶች ወይም ከእርሶ ጋር የነበሩ በምንኩስናው በጳጳስነት በተለያየ አገልግሎት ዘርፍ ያሉ ሰዎች ትንሽ normal ኖት ወይ አይምሮት ምናምን ነካ አድርጎታል ምናምን አይነት ነገር አይኖርም?
ብር አግኝቶ ነው ይላል።
ብር እሺ፣
ብር ያለው እኮ እዚያ ነው። ብር ያለው እዚያ ነው። ውስኪ ያለው እዚያ ነው። ቢራ ያለው እዚያ ነው። ማህበራዊ ህይወት ያለው እዚያ ነው። የ gift የገንዘብ አይነት ያለው እዚያ ነው። የትልልቅ የከበረ ማህበራዊ ህይወት የወንድ ድር፣ የሴት ድር፣ እነ ቢራ፣ እነ ውስኪ፣ እነ ጠላ፣ እነ አረቂ፣ እነ ዘፈን፣ እነ ዳንስ፣ እነ ዘፈን ያሉት እዛ ነው።
እዛ እርሶ
እሱን ሁሉ አልተባበርም ስል ከለከሉኝ።
አልደንስም አሉ።
ለምን ጠላ አትጠጣም አሉኝ። ጠላ ለምን አትጠጣም?
እሺ።
መነኩሴ ነኝ እኔ ያለምንቅ ያለው ስል አዲስ አበባ ተቀምጠህ ነው መነኩሴ ነኝ አልጠጣም ስለው መጠጣት አለብህ ብሎ አስገደዱኝ። ጠላ መጠጣት አለብህ፣ ድራፍት መጠጣት አለብህ። ያው ደግሞ እዚያ መነኩሴ ስለሆንክ ትጋበዛለህ፣ ባርኩሊ ትባላለህ።
እሺ።
ይሄ ሰውዬ መናፍቅ ነው፣ ቢራም አይጠጣም፣ ድራፍትም አይጠጣም፣ አረቂም አይጠጣም፣ በአውደ ምሕረቱም ላይ አንድም ቀን ስለ አርሴማ ሰብኮ አያውቅም።
ለፈተናም መጠጥ ጠጡ ብሎ መቅመስ
ከጠረጠሩ 14 ጃምቦ ያቀርቡልሃል። ከጠረጠሩ የሰውዬ ቆይ መናፍቅ ነው ይሄ አይደለም ሲባል 14 ጃምቦ ነው የሚያቀርቡልህ። ካልጠጣ በቃ አለቀልህ። እኔ ደግሞ የመጠጣት አንደኛ ልምድ የለኝም። ከመጀመሪያም ሳድግ ራሱ በገዳም ነው ያደግኩትና እየጠጣሁ አላደግኩም። እኔ አሁን እኮ በግድ ጠላ መጠጣት አለበት። በግድ በጻድቃን በሰማዕታት በኩል ወደ እግዚአብሔር ይቀረባል ብለህ ስበክ። ከዚያ ውጭ ግን ኢየሱስ ክርስቶስ ብቻውን ያድናል ብለህ ከሰበክ ውጣ።
ተጨማሪ አለ።
ከዚህ በላይ ፕሮቴስታንት ምን ብሎ ሰበከ? ስለዚህ በምንድን ነው የምትለይልን አንተ አሉኝ። መጠጥ ካልጠጣህ፣ ቅዱሳንን ካልሰበክ፣ ሌላው ደግሞ ኢየሱስ ክርስቶስ ያድናል ብለህ የምትሰብክ ከሆነ ከፕሮቴስታንት በምንድን ነው የምትለየው አሉኝ። ፕሮቴስታንት ኢየሱስ ክርስቶስ ከሰበከ እኮ ትክክል ነው ማለት እኮ ነው። ነው አይደለም? እኔ እስላምም ይስበካው ክርስቶስን ከሰበከ ትክክል ነው። ቡዲዝምም ይስበካው ኢየሱስ ክርስቶስን ከሰበከ ትክክል ነው። እኔ እንደዛ እኮ ነው የማምነው። ስለዚህ በዚህ ምክንያት ከለከሉ እና
ትንሽ አስቸጋሪ ነው። አሁን አባቶች መካከል እንግዲህ እኛ
ቆይ ልንገርህ፣ ለምሳሌ ወደ አራት አምስት Oriental church ኦች አሉ ኦርቶዶክስ ተዋሕዶ የሆኑ። የግሪክ ኦርቶዶክስ ጠላ አይጠጣም እንዴ? የዚህ ሀገር ኦርቶዶክስ ለምንድን ነው ጠላ ጠላ የሚያሰኛቸው? የአርመን፣ የሶሪያ፣ የእስክንድሪያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ጠላ የላቸውም። እነሱ ጠላ አይጠጡም።
ያው እነሱም በሀገራቸው ባህል ሀገራቸው ያፈራው
ምን ይጠጣሉ እነሱ? ለምሳሌ ምን ይጠጣሉ?
እኔ እውቀቱ አይ እንደው ምናልባት ወይን ከሆነ
ለምሳሌ እነሱ አይጠጡም። ታቦትም የላቸውም እነሱ ራሳቸው ጥምቀትም የለ የእስክንድሪያ ኦርቶዶክስ የላቸውም።
ታቦትም የላቸው።
ጥምቀት ምናምን እንደዚህ አስፋልት ለአስፋልት ምናምን የላቸውም። የራሻም የላቸውም። የግብፅም እስክንድሪያም የላቸውም። የአርመንም የለም፣ የህንድም የለም። እዚህ ሀገር ያለው የተለየ ነው ነው የምልህ።
እንዴ እዚህ ብቻ ነው ታቦት ያለው?
እዚህ ያለው አንድ ወር ሙሉ ነው ጠላ ስትጠጣ የምትከርመው። ስራ አትሰራም እዚህ። ይኸውልህ ስራ መስራት የሚባል ነገር የለም። ዝም ብለህ ወደ ሰሜኑ ብትሄድ ጠላ ነው የምትጠጣው። ቁጭ ብለህ እንደዚህ በሽክና የሚባል አለ፣ ብርጭቆ የሚባል አለ፣ ቆርቆሮ የሚባል አለ። ሲጠጣ ነው የሚዋለው። አሁን ወንጌል ሲባል በቃ ይህንን ጠላ ሊያስተውን ነው፣ መጠጣችን ሊያስተው ነው፣ ዘፈናችን ሊያስተውን ነው። እንዴት ይሆናል? ወንጌል ያስጥላል እኮ። ጴጥሮስ ሁሉን ትተን ተከተልን ነው ያለው። ወንጌል
እርሱ ጭራሽ ታቦት የለም ይላል። ታቦተ ጽዮን እዚህ አይደል ያለው ሀገር ውስጥ?
የት ሀገር?
መስቀሉም እዚህ ኢትዮጵያ።
የት ሀገር? ታቦታችን እኮ ኢየሱስ ሆነ። አሁን አንትሙ ውእቱ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ቤተ መቅደስ ናችሁ አለ።
ማደሪያዎች ናችሁ።
እኛ እኮ ነን አሁን በግዕዝ እኮ ነው አንትሙ ውእቱ ታቦቱ ለመንፈስ ቅዱስ አዎ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ 80 አሐዱ ላይ።
ይላል በግዕዝ።
ሌላው እንግዲህ በብሉይ ኪዳን መቅደስ ነበር ታውቃለህ። በመካከላችሁ እንዳድር ቤተ መቅደስ ስሩልኝ ብሏል። በአዲስ ኪዳን ግን ተሽሯል። አሁን የብሉይ ኪዳን ቤተ መቅደስ አምጥተህ በአዲስ ኪዳን ላስኬድ ብትል ዕብራውያን ምዕራፍ 10 ቁጥር 29 ላይ የእግዚአብሔርን ልጅ የረገጠ፣ የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ፣ የጸጋውን መንፈስ ያክፋፋ የሚብስ ቅጣት ይገባዋል። በቀል የኔ ነውና እኔ ብድራትን እመልሳለሁ ነው የሚለው። በኢየሱስ ላይ ማሾፍ፣ ክርስቶስ ባፈሰሰው ደም ላይ ማሾፍ፣ ሌላ ተጨማሪ ስራ እኛም ያስፈልገናል ብሎ መጨመር በእግዚአብሔር ዘንድ ዋጋ ያስከፍላል። ስለዚህ አሁን የአዲስ ኪዳን ቤተ መቅደስ ሰው ነው።
Okay። ስለዚህ አሁን ግን በእርሶ እምነት በእርሶ እይታ ታቦተ ጽዮኑ እዚህ አለ?
እነሱ ናቸው የሚሉት።
አይተዋል እርሶ? ያው
እኔ እጃ ላይ አያስገቡም፣ አያስገቡም። እነዛ አክሱም ጽዮን እኔ እጃ አላየሁም።
እናንተም አታውቁም እንዴ?
እነሱ ናቸው የሚያወሩት። ማንም ሰው እዛ ሄዶ አይገባም እኮ፣ አያስገቡም። ገብተን ማየት አለበት ሲባል አትገቡም ብለው ከልክለዋል። ድሮ አቡነ ጳውሎስ ራሱ ሊገቡ ብለው አክሱማውያን አትገቡም ብለው ከለከሉ ይባላል።
ሁሉም አያውቅም እንዴ?
አትገቡም፣ የተፈቀደለት ድንግላዊ መነኩሴ አለ ተብሎ እሱ ነው እዚያ የሚቆልፈው የሚዘጋው እሱ ነው ይባላል። የአክሱም ጽዮንን እሱ ነው የሚቆልፈው የሚዘጋው ይባላል።
እንጂ እናንተም እድሉ የላችሁም የማየት።
እኛማ እኛማ ያየነው ኢየሱስን ነው።
እኮ እኛ ብቻ ከውጭ ሆነን
እድሉ የገጠመን ኢየሱስን እንድናይ ነው። አሁን እኮ ይኸውልህ የሙሴ መጻሕፍት በተነበቡ ጊዜ መጋረጃው እስከ ዛሬ ሳይወሰድ ይኖራል ይላል የሚለው። ወደ ጌታ ዘወር ሲሉ መጋረጃው ይወሰዳል። የብሉይ ኪዳን መጋረጃ ተወስዷል። አሁን ከልባችን ላይ አይደለም? እስኪ አሜን በል።
አሜን።
መጋረጃ ከተወሰደ በኋላ አሁን ወደ ኋላ እንደ ሎጥ ሚስት አታይም።
እውነት ነው።
ወደፊት ነው የምትሮጠው።
እንደው ጥሩ ታዲያ እሺ፣ እንደዛ ከሆነ እንደው አንዳንድ ነገሮችን ሳይ አገልግሎቶ ላይ በካራቴ አጋንንት ያስወጣሉ።
በጣም ጥሩ።
በትከሻው እንደዚህ እያደረጉ አጋንንትን ሲያስወጡ አይቻለሁ። ሰዎች ሲፈወሱ አይቻለሁ። በመንፈስ ቅዱስ ተሞልተውም ሲወድቁ ምንም ሲሉም አይቻለሁ። ምን የሚባል ልምምድ ነው? ከማን ነው እርሶስ የኮረጁት? ወይ ጴንጤ አይደሉ አለየሉት፣ ወይ ኦርቶዶክስ አይደሉ አለየሉት እኮ አሁን የእርሶ ነገር።
እውነት ነው። እኔ ለይቶልኛል። ወንጌልን በመስበክ ለይቶልኛል። እንግዲህ አጋንንት በካራቴ በተባለው ጉዳይ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ኃይልና ስልጣን ሰጥቻችኋለሁ። አጋንንት የተረገጠ ነው፣ በጠረባ ይመታል ከተፈለገ እጅንም ጭነህ በመጸለይም ታስወጣዋለህ፣ እንዲህ ብለህም ታስወጣዋለህ፣ እፍ ብለህም ታስወጣዋለህ። የወደቀ ነው፣ የተዋረደ ነው። አጋንንትን ለማስወጣት ምንም አይነት እንክብካቤ ክብር አያስፈልገውም። ምናልባት አንዳንድ ሰዎች ሰሞኑን comment ላይ ሲጽፉ አየሁ። ምን አስፈለገ? ከማን ተምሮ ነው? ፍየል ከመድረሷ ምን በጠሰች እያሉ እነዚህ ደባ አይጠግኑም፣ የተሰበረ ደባ አይጠግኑም። እንደነዚህ ያሉ ሰዎች ዝም ብለው ነው የመንፈስ ቅዱስን ኃይል እየገፉ ነው ያሉት። እኔ እንደውም ከዚህ በኋላ ጎዳና ላይ አጋንንትን አስወጣለሁ በጠረባ ከዚህ በኋላ ሰሞኑን ተከታትለውኝ የለ፣ ከዚህ በኋላ ሜዳ ላይ፣ አደባባይ ላይ፣ ትራንስፖርት ላይ ሳይቀር ማለት ነው እንደዚህ አስወጣለሁ።
መንገድ ላይ። እኮ ታዲያ
በቃ ምን ከስር ከስር ካሜራዬን ይዤ አዎ ሊሳለም ሲመጣ መንፈስ ካለበት ይወጣታል።
መስቀል ይይዛሉ፣ ያሳልማሉ። እንዲ አሁን
ይኸው አርማው እኮ አለ እኮ አለ። አሁን እጄም ይሰራል፣ እግሬም ይሰራል፣ ፊቴም ይሰራል፣ ጨርቄም ይሰራል።
ለምሳሌ እሺ፣ እንደውም እሱንም አመጣለታለሁ፣ ስለ መስቀልም እናነሳለን። ከዛ ባለፈ ግን ይሄንን ልብስ ለብሰው ልብሱን አራከሱት። ምክንያቱም ይሄን ልብስ ለብሰው ነው አጋንንት የሚያስወጡት በካራቴ እርሶ። ስለዚህ ልብሱን አራክሰውታል፣ ወይ አልወጡም እሳቸው ወይ አልገቡም፣ ግራ ተጋብተናል የሚሉ ሰዎችም አይቻልም።
ይኸውልህ ልብሱ ረከሰ የሚባለው ድራፍት ስትጠጣበት ነው። ባጭር ቋንቋ ልብሱ ረከሰ የሚባለው ሙስና ስትቀበልበት ነው። ልብሱ ረከሰ የሚባለው ያልሆነ ተረት ስትሰብክበት ነው። ልብሱ ረከሰ የሚባለው ይኸውልህ ሌላ ዓለማዊ ስራዎችን ስትሰራበት ነው። ወንጌል የሰበኩበት እኔ ሲጀመር ክህነቱ ይሄ የክርስቶስ ነው፣ የማንም አይደለም። ክህነቱ ይሄ ክህነት የክርስቶስ ነው አይደለ? ማሰር መፍታት የምንችልበትን ስልጣን ተሰጥቶናል አይደለ? እናንተ ያሰራችሁት በሰማይ የታሰረ ነው፣ እናንተ የፈታችሁት በሰማይ የተፈታ ነው ብሎ በተናገረው ቃል መሰረት እኔ ውስጥ ያለው የእግዚአብሔር ቃል፣ እኔ ውስጥ ያለው የክርስቶስ ኃይል ይሰራል። ሲሰራ ባይን አይቻለሁ ማለት ነው። ስለዚህ አንተ የፈታው ማለት በአጋንንት የታሰረ ካለ ትፈታለህ። የምትፈታው በኢየሱስ ክርስቶስም ነው። የታመመ ካለ ትፈውሳለህ። የምትፈውሰው በኢየሱስ ክርስቶስም ነው። ስለዚህ ይሄ ልብስ የክህነት ልብስ ነው። ክህነቱም የክርስቶስ ኢየሱስ ነው እና አልረከሰም።
አይ ለምን
እንደውም እድል ገጠመው፣ ክብር አገኘ። እንደውም ትክክለኛውን ቦታ አገኘ። ልብሱ
ማስወጫ
ልብሱ ትክክለኛውን ቦታ ነው ያገኘው። ትክክለኛውን ቦታ ነው ያገኘው።
አሁን እንደዚህ ለብሶ የሚጠጣ መጠጥ የለም። ካህን መቼም እንደዚህ ለብሶ የሚጠጣ ካህን የለም። እኔ አልገጠመኝም።
አንተ ያትገባማ መጠጥ ቤት፣ አንተ አትገባማ መጠጥ ቤት።
እንደዚህ ለብሶ ይገባሉ፣ ይጠጣሉ መጠጥ።
በቲክቶክ ላይ የተፖሰተ አይደል እንዴ? አላያቸውም? ቲክቶክ ላይ እኮ አለ እኮ።
እርስዎ እንዴት ነው ነገር እኮ ግራ ገባኝ። ከጓደኞቹ ከእርሶ ጋር የሚያገለግሉ እነዚህ መጠጥ ምናምን አለ አለ
መጠጥ ይጠጣል። አዎ።
ቤተክርስቲያንም አትፈቅድም እኮ አይደል እንዴ?
መጠጥ እንዴ ለንግስ ቀን ይጋበዛሉ እንጂ በደንብ ለንግስ ቀን እኮ ግብዣ እኮ አለ እኮ፣ ህዝብ እኮ ይመጣል። ለምሳሌ አሁን ይሄ ሰን ማን ነው ይሄ ትንሳኤ አሁን ከወጣ በኋላ እኮ 40ውን ቀን በሙሉ እኮ ድግስ ነው። አሁን እሱ ተው መጠጡ ችግር የለም። የሚጠቅመውን እንነጋገር።
ጥሩ እኮ እኔ እሱንም ለማወቅ ነው። ከዛ ባለፈ አንዱ መስቀል ነው ብለዋል። ስለዚህ ለምሳሌ በቤተክርስቲያኗ መስቀል ቤዛችን ነው፣ መስቀል ኃይላችን ነው፣ መስቀል መዳኛችን ነው የሚል አለ። ስለዚህ መስቀል እርስዎ አሁን አይቀበሉም። መስቀል ቤዛ አይደለም፣ መስቀል መዳኛ አይደለም፣ መስቀል ኃይል አይደለም።
የትኛው የትኛው መስቀል?
የሚያዘው መስቀል ኦርቶዶክሳውያንም አንገታቸው ላይ ያደርጉታል።
ይሄ በየመንገዱ የሚሸጠው? አይ መስቀል ኃይልነ መስቀል ጽንዕነ ሲል የክርስቶስን ሞት ነው። የመስቀሉ ቃል የሚል አለ፣ ቃል የሚል አለ። የመስቀሉ ቃል ለማያምኑት ሞኝነት ነው ይላል። ለኛ ለምናምን ግን የእግዚአብሔር ኃይል ነው። የትኛው ነው የእግዚአብሔር ኃይል የሆነው? የመስቀሉ ቃል፣ የክርስቶስ ሞት፣ የክርስቶስ ቤዛነት እሱ ነው ኃይላችን የተባለው።
መስቀል ቤዛችን ነው ይላል።
መስቀል ማለት ሞትን ነው የሚያሳየው፣ መከራን ነው የሚያሳየው እንጂ እኛ ስለምናሳልፍበት መስቀል አይደለም።
ስለዚህ እሱንም አይቀበሉም እርስዎ።
የትኛውን?
በዚህ አጋጣሚ ደግሞ እንደዚሁ እናንተን የሚከተሉ እናንተን አይተው የሚሰሙ ሰዎች ስላሉ መስቀል ምን እንደሆነ በዚህ
ሰው ለምንድን ነው ወደዚህ የሚያየው? ለምን ወደ ኢየሱስ አያይም እንዴ?
የተሰቀለውን ነው እንጂ ማየት ያለበት። በዚህ ላይ የተሰቀለውን፣ እዚህ ላይ የተንጠለጠለውን ነው ማየት ያለበት። እግዚአብሔር እኮ ለሙሴ የናሱን እባብ ሰቅለህ በዓላማ ላይ አሳያቸው፣ እባብ የነደፈው ሁሉ የተሰቀለውን የናሱን እባብ ባየ ጊዜ ይድናል ያለው። ሙሴ ሄደና ሰርቶ አሳያቸው። የተሰቀለውን የናሱን እባብ ሲያሳያቸው ዳኑ ነው የሚለው። ስለዚህ ሰው የተሰቀለውን ኢየሱስ ክርስቶስን እንጂ ኢየሱስ የተሰቀለበትን እንጨት አይደለም ሰው ማየት ያለበትና ወይም የሚያድነው፣ የተሰቀለውን ኢየሱስ ክርስቶስን ነው ማየት ያለብን።
መስቀያውን አይደለም ነው።
እሱ ነው የሚያድነው። መስቀል የተባለው የክርስቶስ ሞት ነው። ኃይላችን የተባለው የክርስቶስ ደም ነው።
ስለዚህ መስቀል ቤዛ ነውንም አይቀበሉም። መስቀል ቤዛ ነን።
መስቀል ቤዛ ማለት እኮ የክርስቶስ ደም ነው፣ የክርስቶስ ሞት ነው። ኃይላችን እሱ ነው። መዳኛችን እሱ ነው። ጽድቃችን እሱ ነው። ከአብ ጋር የታረቅንበት እሱ ነው። ይሄ አይደለም የኛን ያስታረቀን፣ የክርስቶስ ደም ነው። እንዳውም እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር አስታረቀ እንጂ አይደለም እኛ በምናሳልበት መስቀል አስታረቀ አይልም። መስቀል እኮ ይኸውልህ ሁሉም ያስራል። ምናልባት በግራ የተሰቀለው ወንበዴ ታስታውሰዋለህ? ያሾፈው በኢየሱስ ላይ የተሰቀለው እሱ ከሆነ ያሰብ አይደለም አላውቅም።
እርሶን አልቻልኩም።
ለምን ሶስት ናቸው የተሰቀሉት።
በግራ በቀኝ አሉ።
በግራ ያለው በመስቀል የተሰቀለው ይሳደባል ኢየሱስ። እሱ አይመስልም ትውልዱ አሁን ኢየሱስ ሲሳደብ?
እንግዲህ እኔ ብዙ
ሰው መስቀል አስሮ እንዴት ይሳደባል ኢየሱስን? ኢየሱስን ሰው መስቀል አስሮ ኢየሱስ ክርስቶስን የሚሰብከው ሰው እንዴት መናፍቅ ይላል?
ስለዚህ በግራ በኩል ያለው መስቀል ነው ነው የሚሉት እርሶ?
እንግዲህ I don't know፣ እነሱ መጠየቅ ነው። እነሱን ጠርቶ።
በጣም ጥሩ። እዚህ ላይ እንግዲህ ምናልባት ወደኋላ ማነሳውልታለሁ። ምናልባት በእርሶ አገልግሎት የተሰናከሉ፣ በእርሶ አገልግሎት አይተው ብዙ የተጎዱም ሰዎች ካሉ በዚሁ አጋጣሚ ይነግሩኛል ማለት ነው። ጥያቄን አንሳለሁ። ግን አንዱ ፍትሀት ነው። ከፍትሀት ጋር እርሶ ፍትሀት ይገቡ ነበረ? ፍትሀት ይፈቱ ነበር እኮ።
አዎ፣ ድሮ ፍታ ነበር። አዎ።
ምንድነው አንድ ሰው ከሞተ በኋላ እርሶ ይፍቱኝ ምንድን ነው የሚሉት? እስኪ ፍትሀት እንትኑ።
አይ ፍትሀት የሚገርም እኮ
ብዙ ሰው ለምን መሰሎት ከሞትኩም በኋላ የፈለገ በምድር በኃጢአት ክርስቶስን በሚያከብር ሕይወት ባልመላለስም አባቶች ይጸልዩልኝና ከሞትኩ በኋላ በአባቶች ጸሎትና ምልጃ በእግዚአብሔር አብ መንግስት ወራሽ ሆናለሁ ብለው ያምኑና የምድር ኑሯቸውን እንደ ልብ ይኖሩ ይኖሩ ይኖሩና በእናንተ ፍትሐት እንድናለን ብለው የሚያምኑ አሉ።
እንዴ ሰው እኮ ድናለሁ ብሎ አይደል እንዴ አስቀድሞ የሚጾመው? ስንት ጾም የሚጾመው የሚቆርበው እኮ ድናለሁ ብሎ አይደል እንዴ? እንዴ አያልቅም እንዴ? እንዴት ነው ነገሩ? ፍትሐት ሲፈታ ታውቃለህ ምን ተብሎ እንደሚደገም?
ምንድን ነው?
ወሰይጣን ይቁም በየማኑ ወጸሎቱ ይትኩን ይገ የሐሙስ ዳዊት ነው። እግዚኦ ኢትጸመመኒ ስለቴ እስመ አፈ ዐማፂ ወአፈ ኃጥእ አብቅሎ ላይ የሚል አለና ቁጥር 6 ላይ መዝሙር 109 ወይ 108 ከቁጥር 6 ላይ ምን ይላል? ወሰይጣን ይቁም በየማኑ ወጸሎቴ ትኩኖ ጌጋየ። ሰይጣን በቀኝ ይቁም ማለት ነው ሲደገም።
በማቀኝ
ደጋሚው ራሱ እንደዛ የሚደግመው ለምን በማን ቀኝ? በራሱ ይሁን በሞተው ሰውየው ላይ ይሁን አይታወቅም።
እሺ።
ለምን መሰለህ? ኢትዮጵያዊ ጃንደረባ መጽሐፉን ያነብ ነበር ይባላል ኢሳይያስ 53ን።
ግን አያስተውልም።
ግን አያስተውልም። ብዙ ሰው የሚያነበውን አያስተውልም፣ የሚያዜመውን አያስተውልም። አየህ አይደለም? አየህ፣ ለዚህ ነው ወንጌል ያስፈልጋል የሚባለው። ስለዚህ ወሰይጣን ይቁም በየማኑ ወጸሎቴ ትኩኖ ጌጋየ፣ ጸሎቱ መዳ ትሁንበት። ሰውየው እዚህ ጋር ተኝቷል በቆንጅዬ ቁም ሳጥን። ሰው ጥቋቁር ልብስ ለብሶ እንዲህ ተቀምጧል። እንደዚህ በግዕዝ ነው የሚደገመው። ወይደምሰስ ጌጋየ ዓለሙ፣ በአንድ ትውልድ ዘር ማንዘሩ ወይም ስሙ ይደምሰስ ይላል። የሐሙስ ዳዊት ነው።
አይ እሱም ነው። ከዛም ባለፈ ደግሞ
አሁን ይሄ ለይሁዳ የተባለ ነው። ይሄ ለይሁዳ የተጻፈ ነው። የሞተው ሰውዬ እኮ ይሁዳ አይደለም ነው እንዴ? ለምን ይደገምበታል? ለይሁዳ የተጻፈውን አምጥተህ ለሞተ ሰው ትደግማለህ እንዴ? ለይሁዳ የተጻፈውን ለራሱ ሰውዬ ይደግማል እንዴ?
በእንደዛ ሰውየው ይድናል።
አንደኛ አይድንም። ይኸውልህ መዳን በሌላ በማንም የለም ነው። ሰው የሚድነው ኢየሱስ ክርስቶስን በማመን ነው። በጸጋ ነው የሚድነው።
እናንተ አባቶች የሰውየውን ከሞተ በኋላ ጸልያችሁ ወደ እግዚአብሔር መንግስት እንዲገባ ማድረግ አትችሉም ማለት ነው። ጸሎታችሁ ሰላም ነው ወይስ አይደለም?
አይ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ አያዝማ። አስቀድመህ ነው የምትድነው አንተ። ያመነ የተጠመቀ ምን ይላል? ይድናል አይደል የሚለው። አንደኛ ለማመን ለመጠመቅ ማመን አለብህ። ለማመን መጀመሪያ መስማት አለብህ። ሳትሰማ ሳታምን ሄደህ እንዴት ትጠመቃለህ አንተ በ40 ቀን?
አይ ከዛም አልፎ እኮ እንደውም እውነት ከሆነ እርስዎ እውነት ነው ብለው ያረጋግጣሉ። አዲስ አበባ የሞተ ሰው ወደ አንዳንድ ክፍለ ሀገሮች ይሄድና ይቀበራል። ምክንያቱም የእሳቸው ደብር ላይ የተቀበረ ሰው እግዚአብሔር አምላክ ለእሳቸው ቃል ስለገባላቸው እሳቸው ያሉበት ቦታ ከተቀበረ ሰባት ትውልዱ ይድናል ነው ምናምን የሚባልም አለ።
አዎ ይባላል። ይኸውልህ እንደዚያ ከሆነ ኢየሱስ ለምን ሞተ ታዲያ? እንደዚያ የሚዳን ከሆነ ለምን እግዚአብሔር ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ አላከውም ምናምን ይላል አይደለም? ዓለም የዳነው በኢየሱስ ነው እንጂ በሆነ ገዳም ከሆነ ለምን እዚያው ሆኖ በቃ የሆነ ቦታ ገዳም አለላችሁ፣ እናቴንም ልኬላችኋለሁ፣ ብዙ መዳኛዎች አሉላችሁ ብሎ ለምን አልነገረንም? ለምን መስቀል ላይ መንጠልጠል ምን አስፈለገ? ምን አስፈለገ? ስለዚህ ይሄ ሁሉ
ከወንጌል ውጭ ነው። ቃል የተገባላቸው የሉም እርስዎ የሚያውቁት?
አይ፣ መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ጸጋው በእምነት አድኗችኋልና ማንም እንዳይመካ ከስራ አይደለም ይላል። ኢሳይያስ ምዕራፍ 64 ቁጥር 6 ላይ ጽድቃችን የመርገም ጨርቅ ነው ይላል። የሰው ጽድቅ የመርገም ጨርቅ እንደሆነ ይናገራል። ሮሜ ምዕራፍ 10 ቁጥር 3 ላይ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ይላል። እንደዚሁ ደግሞ ገላትያ ምዕራፍ 5 ቁጥር 4 ላይ በሕግ ልትጸድቁ የምትፈልጉ፣ በሕግ ወይም በሃይማኖት ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። ሰው የሚድነው በጸጋ ነው፣ በነፃ ማለት ነው። አንተ መስራት የለብህም። አንተ እዚህ ምድር ላይ ለመኖር መስራት ይጠበቅብሃል። ለመጽደቅ ግን መስራት የለብህም አንተ። መጽሐፍ ቅዱስ የሰውን የጽድቅ ስራ የሞተ ስራ ይለዋል። ዕብራውያን ምዕራፍ 9 ቁጥር 14 ላይ እንደዚህ ይላል፣ ራሱን በዘላለም መንፈስ ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ይላል። የሞተ ስራ የሚለው የሰውን ጽድቅ ስራ ነው።
ጥሩ። እንደው ሌላ ደግሞ በዚህ በአንዳንድ አብዛኛው ቤተ እምነቶች ላይ ያለው ከዚህ ከገንዘብ ጋር እና ቤተክርስቲያን ወይም እንግዲህ ቤተክርስቲያን የሚለውን በተለምዶ አባባል እንውሰድ እንጂ ቅድም እርሱ እኮ እሱ ስለተባለ በተለምዶ ላንሳለሁ።
አይ፣ ቤተክርስቲያን የሚባለው በዚህ ነው።
እውነተኛ ቤተክርስቲያን ምንድን ነው? ምክንያቱም እንደውም እዚሁ ለጥያቄ ላይ ያደርጉታል። አንዳንድ ሰው ለቤተክርስቲያን እሞታለሁ፣ ለቤተክርስቲያን እጋደላለሁ የሚልም ሰው ገጥሞኝ ስለሚያውቅ ከዚህ በፊት እኔም ዛቻዎች አስተናግጄ አውቃለሁ። ስለዚህ ከዚህ አንጻር አንድ ሰው ቤተክርስቲያንን ካነጸ ከየትም ቤተ እምነት ይሁን ቤተክርስቲያንን በማነጽ ለቤተክርስቲያን ገንዘብ በመስጠት መጽደቅ፣ ቤተክርስቲያንን በማነጽ ሰባት ትውልዴ በነፃነት ይኖራል ብሎ የሚያምንም አማኝ ገጥሞኝ ያውቃል። ስለዚህ ከዚህ አንጻር ይህስ መጽሐፍ ቅዱሳዊ ነው ወይ የሚለውን ነገር እስቲ እርስዎ ያንሱልኝ።
ይኸውልህ የሚገርም እኮ ነው። ሳምራዊቷ ሴት ወይም ኢየሱስና ሳምራዊቷ ሲነጋገሩ ከዚህ በኋላ ሳምራውያን በገርዜም ተራራ ለአብ የማይሰግዱበት፣ ኢየሩሳሌምም ወይም እስራኤል በኢየሩሳሌም ከተማ ላይ ለአብ የማይሰገድበት ዘመን ይመጣል። ከዛ በፊት ግን ኢየሩሳሌም ነበር የሚሰገደው። አሁን ከዚህ በኋላ ግን የማይሰገድበት ይመጣል። አሁን ምናምን ብሎ ሲናገር እሱ ድማ መሲሁ ሲመጣ ይነግረናል ስትል እርሱ እኔ ነኝ አሁን መጥቻለሁ አላት። ከዚህ በኋላ እግዚአብሔር የሚሰገድለት በእውነትና በመንፈስ ነው እንጂ የሆነ ቦታ ሰርተህ የምትሰግድለት አምላክ ጌታ የለም። መጽሐፍ ቅዱስ እንደሚናገረው የሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ እግዚአብሔር የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም፣ አንዳች እንደሚጎለው በሰው እጅ አይገለገልም ይላል። ስለዚህ ሰው በሰራው ቤተ መቅደስ እግዚአብሔር እንደማይኖር ይናገራል። አንዳች እንደሚጎለው በሰው እጅ እንደማይገለገልም ይናገራል። የሐዋርያት ሥራ ምዕራፍ 17 ቁጥር 29 ደግሞ አምላክ በሰው ብልሃትና በሰው ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም ይላል። ስለዚህ የእግዚአብሔር ቤተ መቅደስ የሰው ልብ ነው። ዳግም ስትወለድ ኢየሱስ ክርስቶስን የሕይወት ጌታና አዳኝ አድርገህ ስትቀበል መንፈስህ ዳግም ይወለዳል። ከዚያ በኋላ የመንፈስ ቅዱስ ቤተ መቅደስ ትሆናለህ እንደ እግዚአብሔር ቃል። ስለዚህ በብሉይ ኪዳን የነበረው ቤተ መቅደስ ፈረሰ እኮ። ሐዋርያት እኮ አየው ጌታ ወይ ይሄ ድንጋዩ ሲያምር ሲሉት ድንጋይ በድንጋይ ላይ ይፈርሳል አለው፣ አፈረሰው። ፈርሷል እኮ። ከዚህ በኋላ እዚያ እየሄዱ እንዳይገተሩ 40 ዓመት በጨረሰው ቤተ መቅደስ ላይ እየሄዱ እንዳይቆሙና እንዳይገለገሉ አፍርሶታል እግዚአብሔር። አሁን የእግዚአብሔር ቤተ መቅደስ ሰው ነው፣ ሰው ነው እንጂ ሰው የሰራው ቤተ መቅደስ አይደለም። አንደኛ ቤተ መቅደሱ የአይሁድ ቤተ መቅደስ ነው። ታቦቱም የአይሁድ ታቦት ነው። ክህነቱም ሁሉ የነሱ ነው አይደለም። እኛ በአዲስ ኪዳን ያለን ሰዎች በጸጋ ነው የዳንነው።
ይህን ስሉ የሰው ስራ አይጠበቅም ነው። ለምሳሌ ብዙ ሰዎች ማብላት፣ ማጠጣት፣ ዝክር ማድረግ፣ የተለያዩ ሩቅ መንገዶችን መሄድ
ቀድሞ እኛ ሳንወለድ ነው ያገኘነው ይህን ትምህርት። ሳንወለድ እንደዚሁ እየተበላ እየተጠጣ በዚህ ትድናላችሁ እየተባሉ እያበሉ እያጠጡ ነው ያገኘናቸው። አሁን ግን መጽሐፍ ቅዱስ ስናነብ እውነትን ስናውቅ ግን ለካ በእንጀራ በምግብ እንደማይጸደቅ የእግዚአብሔር ቃል ይናገራል። ምግብ ወደ እግዚአብሔር አያቀርበንም፣ አያርቀንም። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነች ደስታ ናት እንጂ መብልና መጠጥ አይደለችም። ስለዚህ በማብላት እድናለሁ ጸድቃለሁ የሚል ሰው ካለ ስህተት ውስጥ ነው ያለው። ንስሐ ገብቶ ኢየሱስ ክርስቶስን የሕይወቱ ጌታና አዳኙ አድርጎ ይቀበል።
መዳን እፈልጋለሁ፣ ገሃነመ እሳት አልፈልግም የሚል ካለ ማለት ነው።
እዚህ ላይ ታዲያ አንዱን ታዲያ ስለዚህ ሰው እንደዚህ ቤተክርስቲያኖችን በማነጽ ሰባት ትውልዱም አይድንም?
አይ፣ የሚድነው በኢየሱስ ነው። መዳን በማን?
አንዳንዱም ጉቦም ተቀብሎ ሰው ማጭበርብሮ ከህብረተሰቡ አላግባብ ትርፍ አጋብሶና ሰብስቦ ለራሱ በሚሊዮኖች አካብቶ እንደዚህ ለቤተክርስቲያን 10,000 100,000 በመስጠት በቃ ከዛኛው የጥፋቱ መንገድ እግዚአብሔር ከሱ ኃጢአት ጋር እንደተስማማ አድርጎ ሁሉ የሚቆጥር ሰው አለ እኮ።
አይ፣ ይኸውልህ መጽሐፍ ቅዱስ የሚለው በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ አለ እንጂ በመብል በብር በወርቅ ይጸድቃሉ የሚል አልተጻፈም። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው፣ እንዲያው ማለት በነፃ ማለት ነው። ምንም ሳያበላ ሳያጠጣ ነው እኮ።
በጣም ጥሩ
አይ፣ ምን ለምን ይደክማል? አገር ለአገር መንከራተት አስፈለገ? እንዲያው ካለ ዝም ብሎ በእምነት መቀበል ያለበት።
ሰው እኮ ብዙ ረጅም መንገድ 3 ቀን 4 ቀን እያደረ ረጅም መንገድ እየሄደ እኮ ጽድቅን ፍለጋ እኮ መከራ
ጽድቅን በእምነት የምትቀበለው ነገር ነው። እጅን ዘርግተህ በእምነት መቀበል ነው ያለብህ። አንተ ተቀባይ ነህ እንጂ ስራ ሰርተህ የእግዚአብሔርን ጽድቅ ለመቀበል ብትፈልግ ይሄ ሙስና ነው፣ ራሱ ያስጠይቃል። እግዚአብሔር መንግስት ስራ ሰርተህ አምጣ ጽድቄን፣ የሰራሁበትን አምጣ። ይሄ አብልቻለሁ፣ አጠጥቻለሁ፣ ይሄን ያህል ሚሊዮን ብር ሰጥቻለሁ፣ አሳንጬልሃለሁ፣ ጽድቄን አምጣ።
ስለዚህ የስራ ዋጋ ነው እንጂ የስራ ዋጋ አይሆንም ማለት
አይደለም። የኢየሱስ ደግሞ ከንቱ ሆነ። እንደዛ ከሆነ ሰው ሰርቶ በራሱ ጽድቅ የሚያስመጣ ከሆነ የኢየሱስ ደም ከንቱ ሆነ።
ለነገሩ ገላትያ ምዕራፍ 2ም እኮ ይናገራል አይደል? ሰው በስራው የሚጸድቅ ከሆነ ክርስቲያስ እንዲያው በከንቱ ሞተ ነው።
በከንቱ ሞተ። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ ክርስቶስ በከንቱ ሞተ። በከንቱ በሕግ በኩል በማብላት በማጠጣት በኩል ከሆነ፣ ህንፃዎችን የሚያማምሩ ህንፃዎችን በማሳነጽ በኩል ከሆነ፣ በብዙ ሚሊዮን ህዝብ ብዛት ከሆነ እንኪያስ ክርስቶስ በከንቱ ሞተ። ስለዚህ ይህን የምትሰሙ ወገኖች የእግዚአብሔርን ቃል እንድታነቡ አበረታታችኋለሁ። ምናልባት በዚህ ሚዲያ ላይ የሚሰሙ የሚከታተሉ ካሉ ንስሐ ግቡ። በጭራሽ መዳን በሌላ በማንም የለም፣ በኢየሱስ ደም ብቻ ነው። ከእግዚአብሔር ጋር የታረቅነው በኢየሱስ ደም ነው። ተመርቆ የተከፈተ አዲሱ መንገድ የኢየሱስ ደም ነው። ጳውሎስ እኮ እኛ ሁላችን በአንድ መንፈስ ወደ አብ መግባት አለንና ነው የሚለው። እኛ ሁላችን እያለ በአንድ መንፈስ፣ በስራችን አይደለም፣ በእርሱ ስራ። አሁን የአዳሜ ስራ በቃ እዚህ ጋር ዜሮ ነው የሚሆነው። ስንት ዓመት ሙሉ ሲደክሙ ሲደክሙ 20 ሚሊዮን፣ 50 ሚሊዮን፣ 100 ሚሊዮን ሲያቀርብ የነበረ ሰው ይሄ ስብከት ሲሰበክለት ያመትባል። ይህ መናፍቅ ይላል።
እስቲ በዚሁ አጋጣሚም አባ ቆሞስ እርሶም አትደንግጡ ብለው የሚሉት ነገር አሉት?
አትደንግጡ፣ አትደንግጡ። በእርግጥ ሄሮድስ ደነገጠ ነው የሚለው። ኢየሱስ የአይሁድ ንጉስ የተወለደው የአይሁድ ንጉስ ወዴት ነው ሲል ሄሮድስ ደነገጠ ይላል። ዘንድሮ ብዙ የሐሰት ትምህርቶች ይደነግጣሉ። እግዚአብሔር ምስክሬ ነው። ዘንድሮ የሐሰት ትምህርቶች ይደነግጣሉ፣ የስህተት ትምህርት ይደነግጣል። ምክንያቱም ኢየሱስ ንጉስ ነው። ኢየሱስ ለሕዝብ ሁሉ የሆነ ታላቅ ደስታ መድኃኒት ነው። ለሕዝብ ሁሉ ይበቃል። ቀጥታ ክርስቶስ ኢየሱስን የፕሮቴስታንት ነው ብሎ ቁጭ ብሎ ራስን ለሲኦል ማዘረፍ በጣም ትልቅ ስህተት ነው። ነገር ሰው መዳን አለበት። ጌታ ምስክሬ ነው። ሰው ካልዳነ ወደ እግዚአብሔር መንግስት አይገባም። ለኒቆዲሞስ እኮ ሰው ካልተወለደ በቀር የእግዚአብሔር መንግስት አያይም ነው እንጂ ያለው ሰው ስራ ካልሰራ አላለም። ያዕቆብ ላይ እንደዚህ ይላሉ፣ እምነት ያለ ስራ የሞተ ነው ይል የለም ወይ ይላሉ። እምነት እኮ ኢየሱስ እኮ ነው። ኢየሱስን ያላመነ ሰው ምንድን ነው? የሞተ እኮ ነው እምነቱ። ስለዚህ ኢየሱስን ስታምን የኢየሱስ እምነት ይሰራልሃል ማለት ነው። እኔ አሁን ሰርቶልኛል። ስሙ ድውይ እየፈወሰ ነው። ሰዎች ዳግም እየተወለዱ ነው። ከአጋንንት እስራት እየተፈቱ ነው። እኔ የምፈልገው ይህንን እኮ ነው። እኔ ስንት ገዳም ተንከራትቻለሁ። ደብረ ዳሞ ሄጃለሁ፣ አክሱም ሄጃለሁ። በሰሜን ምድር ያሉ ገዳማቶችን በሙሉ ዙሪ ተሳልሜያለሁ። በባዶ እግሬ ነው የምልህ፣ በባዶ እግሬ። ጌታ ሆይ ምንድን ነው ደግሞ በቃ እረፍት የለ አይሰማህም። አሁንም ነገ ይቀራል ይልሃል። ቁልቢው ቀረ ይልሃል። አዳዲ ማርያም ቀረ ይልሃል። ሽንቁሩ ቀረ ይልሃል። አንደኛ ገንዘብ ሴት ይገኛል። ይኸው በየዓመቱ እየሄድክ አንተ ዓመቱን ሙሉ እየዞርክ እኮ እዚህ ትምህርት ማትማር ማለት እኮ ነው። ስራ ማሰራ ማለት እኮ ነው። ስለዚህ እግዚአብሔር አብ ገላገለን፣ መዳን በኢየሱስ ነው አለ። እግዚአብሔር አምላክ አገናኝ። ስለዚህ ይኸውልህ ከእግዚአብሔር ጋር መታረቂያው ኢየሱስ ነው። በእግዚአብሔርና በሰው መካከል መካከለኛው ኢየሱስ ነው። 900 መካከለኛ አስገብተህ ሁሉንም እናንተ ሂዱና ተከራከሩልኝ፣ እግዚአብሔርን ተው በሉልኝ። በጣም የሚገርም እኮ ነው። እግዚአብሔር አባታችን ነው። በእርሱ በኩል የሚመጡትን ፈጽሞ ሊያድናቸው ይችላል ነው የተባለው። በኢየሱስ በኩል ወደ እግዚአብሔር አብ የሚመጡትን ነው ያለው እንጂ በሌላ በኩል አላለም፣ አልተጻፈም።
ስለዚህ ከመጽደቅ ጋር የተገናኘውን አስተምሮ ማስተካከል ያስፈልጋል። በክርስቶስ በኩል ነው እግዚአብሔር የሚቀበልህ። አሜን በሉ እስኪ።
አሜን።